ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጥር 4 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። በዚህ ቻናል የሚተላለፉ መረጃዎችን በተከታታይ ለማግኘት ቻናሉን like፣ share፣ subscribe አድርጉ። እንዲሁም ደግሞ የደወል ምልክቱን በመጫን አዳዲስ መረጃዎች ሲጫኑ ወይም ደግሞ ሲለቀቁ ወደ እናንተ ማሳወቂያ እንዲደርሳችሁ ይህንን እንድታደርጉ በአክብሮት ጠይቃለሁ። ይህንን ቻናል ብዙዎቹ like፣ share፣ subscribe እንዲያደርጉም እንዲሁ ባላችሁ ማህበራዊ ሚዲያ መገናኛ ዘዴዎች እንዲሁም ደግሞ ባላችሁ ቀጥታ ማህበራዊ ግንኙነት ሌሎች ሰዎች እንድታስተዋውቁ በአክብሮት ጠይቃለሁ። የቻናሉን ተከታዮች ቁጥር በማሳደግ ከአሁን በፊትም በተደጋጋሚ ለሚጠየቁ ጥያቄዎች ለምሰጧቸው ምላሾች አክብሮታዊ ምስጋና ማድረስ ፈልጋለሁ። ወደ መረጃዎች እሄዳለሁ። በተለያዩ አካባቢዎች ያሉ መረጃዎችን አሰባስቤ ይዣለሁ። በዚህ ሰዓት ወደ እናንተ ይደርሳሉ። በዋናነት ወደ እስር ቤት አካባቢ የሚወስደን መረጃ ላስቀድም። እንግዲህ ያው በርካታ የአማራ ወጣቶች፣ ምሁራን፣ ጋዜጠኞች፣ የምክር ቤት አባላትና ፖለቲከኞች በእስር ላይ ይገኛሉ። ከነዚህ መካከል እንግዲህ በእነ ስንታየው ንጋቱ ገብረየስ መዝገብ የሽብር ክስ የተመሰረተባቸው የአማራ ተወላጅ የሆኑ የማንነት የፖለቲካና የሕሊና እስረኞች ጥር 2 ባለፈው አርብ ፍርድ ቤት ቀርበው ነበረ። ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበዋል። በዕለቱም ስድስት የአቃቢ ሕግ ምስክሮች እንዲሰሙ ስለመደረጉ መረጃዎቹ ያሳያሉ። በእነ ስንታየው ንጋቱ ገብረ ኢየሱስ መዝገብ 51 የሚሆኑ የአማራ ተወላጅ የሆኑ የማንነት የፖለቲካና የሕሊና እስረኞች በሽብር ወንጀል የተከሰሱ ሲሆን ከመካከላቸው ስምንቱ በሌሉበት ተከሰዋል። 43ቱ የሚሆኑት ደግሞ ጉዳያቸው በቅሊንጦ ሆነው እየተከታተሉ ነው የሚገኙት። አቃቢ ሕግ በተከሳሾች ላይ አሉኝ ያላቸውን 10 ምስክሮች የማሰማት ሂደቱን ጥር 2 ጀምሯል። በዕለቱም ስድስት ምስክሮች አቅርቦ አስመስክሯል። ምስክሮቹም ሶስት ተከሳሾችን ማለትም ጫኔ ደመቀን በመዝገቡ 32 ተከሳሽን፣ የኔ ዓለም መኮንን 22ኛ ተከሳሽና ታደሰ መለሰ በግፍ እስረኞች መኖሪያ ቤት ያለ ፍርድ ቤት ትዕዛዝ ሲበረበር በቦታው በታዛቢነት የነበሩ መሆናቸውን ገልጠዋል። ይህም ኤርሚያስ ምሳሌ እና ትዕግስት አሰፋ የተባሉ የአቃቢ ሕግ ምስክሮች ጫኔ ደመቀ በተባለ ተከሳሽ መኖሪያ ቤት ላይ በፖሊሱ ሙሉ ፍተሻ ሲደረግ ባይኖሩም አንድ ሕጋዊ ፍቃድ የወጣበት ሽጉጥ የተገኘበት ክፍል ግን የተመለከቱና ታዛቢ መሆናቸውን እንዲፈርሙ ስለመጠየቃቸው ነው እየመሰከሩት። እንግዲህ እነዚህ ናቸው ምስክሮች የሚባሉት። በተመሳሳይ እንግዲህ በሌሎቹ ላይም አቃቢ ሕግ ምስክሮች በቅደም ተከተል ማለት ነው ሌሎች አሉኝ እያለ እስረኞቹን እያንገላታና እያሰቃየ እንደሚገኝ ነው ይሄ ማሳያ የሚሆነው። በሌላው ውባለም አስራትና ወንዶሰን እሸቱ በተመሳሳይ የኔ ዓለም መኮንን በተባለ ተከሳሽ መኖሪያ ቤት ያለ ፍርድ ቤት ትዕዛዝ ብርበራ ሲደረግ አንድ ህጋዊ ፈቃድ የወጣበት ሽጉጥ መገኘቱን ነው መመልከታቸውን ለፍርድ ቤት ያስረዱት። ህጋዊ ስለመሆኑ ሰነዱን ተመልክተናል ሲሉ ለፍርድ ቤቱ እንግዲህ አቃቢ ህግ ምስክር ሆነው መጥተው እስረኞቹን ነፃ የሚያወጡ ንግግሮችን ወይም ደግሞ ምስክርነት ሰጥተው የተመለሱ። ደሳለኝ አበበና ልጅ አለም ምትኩ የተባሉ የአቃቢ ህግ ምስክሮች የተባሉት ደግሞ ታደሰ መለሰ በተባለ ተከሳሽ ቤት በፍተሻ ወቅት ሁለት ህጋዊ ፍቃድ የወጣላቸው ሽጉጦች በታዛቢነት ተመልክተናል ብለዋል። ቀሪ አራት ምስክሮች የመስማት ሂደቱ ነገ ጥር 5 የሚቀጥል መሆኑ ታውቋል። የኦህዴድ ብልጽግና አገዛዝ አገልጋዮች አማራነትን እንደ ወንጀል ስለሚቆጥሩ ተከሳሾች ለመሳሪያቸው ህጋዊ ፍቃድ ያወጡ መሆናቸውን እያወቁ ለእንግልት እንዲሆናቸው ለመወንጀልም እንዲያመቻቸው የግለሰቦቹን ንብረት ዘርፈው መውሰድ የተለመደ ተግባራቸው አድርገው ነው የሚገኙት። በርካታ የግፍ እስረኞችም ተደጋጋሚ ቅሬታ ለፍርድ ቤቶች ቢያቀርቡ ምላሽ አልተሰጣቸውም። በተያያዘ ሚካኤል መላክ የተባለ ተከሳሽም በዕለቱ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረበ ሲሆን ፍርድ ቤቱ የቀደመ ቀጠሮውን የሰጠው ለብይን ነበረ። ይሁን እንጂ ችሎቱ ጉዳዩ ውስብስብ ስለሆነ ጊዜ ወስጄ ለማየት እፈልጋለሁ በማለት ተለዋጭ ቀጠሮ ለሚቀጥለው ጥር 14 2017 መያዙን ነው መረጃዎቹ የገለጹት። ሚካኤል መላክ እንግዲህ ይሄ በጣም በሚያሳዝን ነው እውነት ለመናገር እናቱ ከአሜሪካ ሀገር ባለፈው በጤና መታወክ ምክንያት የቀረውት ጊዜ አጭር ነው ብሎ የሕክምና ዶክተሮች በሰጡት ትዕዛዝ መሰረት ልጄን ሳላይ አላርፍም ብለው ወደ አዲስ አበባ መምጣታቸው ይታወቃል። አሁን አሜሪካ ማረፋቸው ነው። ከአዲስ አበባ ከተመለሱ በኋላ አሜሪካ ማረፋቸው ነው የታወቀው። እሳቸው ሲያርፉ አስክሬናቸው ወደ ሀገር ቤት ሲገባ ፍርድ ቤት እንግዲህ እናቱን አስክሬን እንዲሸኝና በቀብርና በሀዘኑ ላይ እንዲገኝ ለሚካኤል መላክ ፍርድ ቤት ትዕዛዝ ቢሰጥም ከፍርድ ቤት በላይ ያሉት የቅሊንጦ ማረሚያ ቤት ኃላፊዎች የፍርድ ቤት ትዕዛዝ አንፈጽምም በማለት እናቱን እንኳ እንዳይሸኝ እናቱ ቀብርና ሀዘን ስነስርዓት ላይ እንዳይገኝ አድርገውታል። እንግዲህ ይሄ እየተፈጸመ የሚገኘው በአማራ ተወላጆች ላይ ነው። ይሄ የሚያሳየው የፍትህ ስርዓቱም ፍርድ ቤቶቹም ከፖሊስና ከማረሚያ ቤት አቅም በታች መሆናቸውን ነው የሚያሳዩት።
ወደ መረጃዎቹ ሄዳለሁ። ወደ መረጃዎቹ ሲሄድ እንግዲህ ወደ ምዕራብ ጎንደር መተማ ጫፌ ያሉ መረጃዎችን አቅርቤ ወደ ሌሎቹ አካባቢዎች ወደ መሀል ሀገር መረጃዎች እመጣለሁ። በመተማ ከ17 በላይ የመከላከያ አባላት ሌሊቱን ከስምሪት ቀጠናቸው ስለመጥፋታቸው ነው የመረጃ ምንጮቹ የገለጹት። ወደ የት እንደሄዱ ብዙዎቹ አልታወቀም። ከፋኖም ስለመቀላቀላቸው ወይም ደግሞ ወደ ሌላ ቦታ ስለመሄድ በውል አድራሻቸው አልታወቀም። አሁን 17 የሚደርሱ የመከላከያ አባላት ግን ከስምሪት ቀጠናቸው ጠፍተዋል ተብሏል። ከአሁን በፊትም በዚህ ቀጠና 29 ወታደሮችን የያዘ አንድ ወታደራዊ አመራርን ጨምሮ መጥፋታቸው ይታወቃል። በዚህ ቀጠና አብዛኞቹ ጦርነት በመሰላቸት ወደ ሱዳን እየኮበለሉ መሆናቸውንም የሚገልጹ መረጃዎች አሉ። የጉልበት ሰራተኝነት እንዲሁም ደግሞ ሌሎች መታወቂያዎችን እያሰሩ ወደ ሱዳን የሚኮበልሉ በርካታ የመከላከያ፣ የፌዴራል ፖሊስ እና የአድማ ብተና አባላት መኖራቸውን ነው የመረጃ ምንጮቹ የሚገልጹት። ወደ ሸዋ ስንመጣ የአማራ ፋኖ ሸዋ ሁለተኛ ድርጅታዊ ጠቅላላ ጉባኤውን ስለማድረጉ በመግለጫ አሳውቋል። በመግለጫው ላይ ለ2 ሳምንት በጉባኤው መቆየቱን ገልጾ በጉባኤው ላይ በርካታ ጉዳዮች ተነስተዋል፣ ተወያይተንባቸዋል፣ አቅጣጫም ተቀምጦላቸዋል ብሏል። ድርጅቱ አጠቃላይ የትግል ሂደቱን ጠንካራና ደካማ ጎኖችን የእስካሁኑን ገምግሞ የአመራር አወቃቀርና አደረጃጀት ቅርጽና ለውጥን ጨምሮ የመለያ ምልክት እንዲሁም ደግሞ የስያሜ ማሻሻያ አድርጎ ጉባኤውን ስለማጠናቀቁ ነው በመግለጫው የተመለከተው። መግለጫው ላይ በተመለከተው መሰረት የአማራ ፋኖ ሸዋ እዝ የሚለውን ስያሜ የአማራ ፋኖ በሸዋ በሚል ስያሜ እንደለወጠው ለማወቅ ተችሏል። ወደ ጎንደር ዙሪያ ስንመለስ ጎንደር ዙሪያ ማክሰኝት ከተማ ወታደራዊ ካምፕ አምስት ንጹሐን በአሳዛኝ ሁኔታ ተረሽነዋል። የፋኖ ቤተሰብ ናቸው ተብለው ተይዘው ወደ መከላከያ ካምፕ ከተወሰዱት ውስጥ ሁለቱ ሲያመልጡ አምስቱ ግን በአሳዛኝ ሁኔታ መረሸናቸውን ነው ቤተሰቦቻቸው የገለጹት። እነዚህ እንግዲህ ምንም አይነት የእንቅስቃሴ በፋኖ በኩል የማያደርጉ ቤተሰቦቻቸው የፋኖ አባላት ናቸው በመባላቸው ብቻ ነው ይሄን ግፍና ሰቆቃ እያስተናገዱት። ይሄ ግልጽ የሆነ የጦር ወንጀል ነው፣ የፋኖ ቤተሰብ ናቸው በሚል ንጹሐንን መጨፍጨፍ። ስለዚህ የሚመለከታቸው ዓለም አቀፍ የሰብአዊ መብት ድርጅቶች ጉዳዩን ትኩረት ሊሰጡት ይገባል። አምስት ንጹሐን ታስረው ነው የተረሸኑት፣ ሁለቱ አምልጠዋል። ይሄ በጣም የሚያሳዝን ነው። በተመሳሳይ እዛው ማዕከላዊ ጎንደር ደንቢያ ቆላ ድባ ከተማ አንድ ልብስ ሰፊን ጨምሮ በርካታ ሰዎችም ስለመረሸናቸው ነው የመረጃ ምንጮች የገለጹት። ከነዚህ ውስጥ አንዱ ልብስ ሰፊ ነው። እንግዲህ ከአንድ ዓመት በፊት ለፋኖ ልብስ ሰፍተሃል በሚል ነው የመንግስት ወታደሮች ከመኖሪያ ቤቱ ወስደው መንገድ ላይ በአሳዛኝ ሁኔታ እየረሸኑት። ይህም ግልጽ የሆነ የጦር ወንጀልና በሰብአዊ ፍጡር ላይ የተፈጸመ ዘግናኝ ድርጊት ነው ተብሏል። ወደ አዲስ አበባ የሚወስደን መረጃ ላስከትል። አዲስ አበባ የጎዳና ህፃናት አፈሳ በተመለከተ አዲስ መረጃ ወጥቷል። የታፈሱ ወዳልታወቁ ስፍራዎች የሚወሰዱ በርካታ የጎዳና ህፃናት አሉ። ከነዚህ ውስጥ በአብዛኛው የወላይታ፣ የሀዲያ፣ የጉራጌ ከደቡብ ኢትዮጵያ የተለያዩ አካባቢዎች የመጡና እንዲሁም ደግሞ ከልዩ ልዩ የአገሪቱ አካባቢዎች ከሰሜንም፣ ከደቡብም፣ ከምስራቅ፣ ከምዕራብ የመጡ ወጣቶች ናቸው እየታፈሱ ሌሊት በተኙበት ወዳልታወቁ ስፍራዎች የሚወሰዱት። እስካሁን ድረስ አድራሻቸው የጠፋ በርካታ ህፃናት አሉ። ከገጠር ወደ ከተማ በተለያየ የኢኮኖሚ ጫና ምክንያት ገብተው አዲስ አበባ በተለያየ መንገድ እንግዲህ በልመናም በጎዳና ህይወትም ላይ የሚኖሩ በርካታ ህፃናት ናቸው እየታፈሱ እየተወሰዱ ያሉት። ይሄ ከተማ ገጽታ ያበላሻሉ እየተባለ ነው ሌሊት እየታፈሱ የሚወሰዱት የሚሉት የመረጃ ምንጮቹ፣ ወደየት እንደሚወሰዱ እስካሁን የታወቀ ነገር የለም። ይህንን ግብረ ኃይል የሚመራው ከከንቲባዋ ጀምሮ የተዋቀረ እስከ ወረዳ ድረስ ያለ የተለያዩ ሴክተር መስሪያ ቤቶች የተካተቱበት ነው። ይህንን አፈሳ የሚፈጽመው ወደየት እንደተወሰዱ የታወቀ ነገር የለም። የህፃናቱ ቤተሰቦች ከህፃናት ማቆያ እስር ቤቶች እስከ ወታደራዊ ማሰልጠኛ ድረስ ለማጣራት ለመፈለግ ሞክረናል። እስካሁን ድረስ ግን አልተገኙም። እድሜያቸው የደረሱት ወደ ወታደራዊ ማሰልጠኛ ጣቢያ ተወስደዋል ተብሎ ነበር። ብዙዎቹን ፈልገን ማግኘት አልቻልንም ሲሉ ነው እንግዲህ ይህንን ቅሬታ እያቀረቡ የሚገኙት። አንዳንድ የመረጃ ምንጮች ደግሞ ጣፎ መጋዘን ተብሎ የሚጠራው አካባቢ ብዙ ጫጫታ ማታ ማታ ይሰማል፣ የታዳጊዎች ድምፅ ይሰማል። ሌሊት ሲከፈትና ሲዘጋ ይህን መጋዘን ሰምተናል። ይህ መጋዘን underground ወይም ደግሞ የምድር ቤት ጭምር ያለው ስለመሆኑ መረጃው አለን ብለዋል የመረጃ ምንጮቹ። ሌሎቹ ደግሞ ገላን አካባቢ የሚገኝ መጋዘንም እንደዚሁ በርካታ ታዳጊዎች ታስረው ይገኛሉ። ምናልባት አዲስ አበባ ታፍሰው የታሰሩት ይሁን ወይ ደግሞ ከሌላ ቦታ የመጡ ግን የታወቀ ነገር የለም ነው የተባለው። እንግዲህ የኮሪደር ልማትና የከተማ ገጽታ ያበላሻሉ በሚል በርካታ ህጻናት በሌሊት ከአዲስ አበባ ከተለያዩ ቦታዎች እየታፈሱ እየጠፉ ነው የሚገኙት። ባለፈው እንግዲህ ከዚህ ውስጥ ወደ ወታደራዊ ማሰልጠኛ የገቡ ስለመኖራቸውም በጦር ሜዳ በነበረው ውጊያ የተያዙ ወጣቶችና ታዳጊዎች የመጡበትን መንገድ ማስረዳታቸውና ይህም በሚዲያዎች ይፋ መደረጉ ይታወቃል። በተመሳሳይ እንግዲህ ከአዲስ አበባ አፈሳ ጋር በተያያዘ አዲስ አበባ የቃሊቲ ውሃ ልማት ማጎሪያ እንግዲህ ከወራት በፊት በዚህ ይፋ ተደርጎ ነበር። ይሄ ማጎሪያ ቃሊቲ ውሃ ልማት ጀርባ ማህበራዊ ሚዲያ የቀድሞ መጋዘን ውስጥ በርካታ ሰዎች ታስረው ይገኛሉ። አሁንም ወደ እነዚህ እስር ቤቶች በርካታ ሰዎች እየተጓጓዙ ነው የሚገኙት። ማታ ማታ ከአዲስ አበባ ከተለያዩ ቦታዎች እየታፈኑ እና እየታፈሱ ወደዚህ እስር ቤት የሚጋዙት በርካታ ናቸው። በዚህ መጋዘን ውስጥ የሚገኙት አሁንም ከፍተኛ የሆነ የምግብ እጥረት አለባቸው። አንድ ዳቦ ነው በቀን የሚሰጣቸው፣ ሕክምና አያገኙም። አሁን በዚህ እስር ቤት ውስጥ ደግሞ እከክ እና ተዛማጅ በሽታዎች ተከስተዋል ነው የተባለው። ወደዚህ እስር ቤት እስረኞችን የሚያጓጉዙ ከከተማ አስተዳደሩ በተለይ ከክፍለ ከተሞች እስረኞችን የሚያጓጉዙ ኮንትራት የተሰጣቸው አውቶቡሶች አሉ፣ የባለንብረት አውቶቡሶች። አሁን ሰሞኑን እስረኛ ለሚያመላልሱ አውቶቡሶች በአንድ ዙር 10,000 ብር ድረስ ይከፈል ነበር። ሰሞኑን ግን ብዙ ክፍለ ከተሞች ገንዘብ የለንም ማለት ጀምረዋል ነው የተባለው። ሰሞኑን ከፍተኛ አፈሳ መኖሩን ተከትሎ ከዚህ ውስጥ ልደታ ክፍለ ከተማ ተመድቦለት የነበረውን በጀት ጨርሶ ስለጨረሰ አሁን በጀት የለኝም ሌላ በጀት ካልተለቀቀልኝ ማለቱንም እንዲህ ውስጥ አዋቂ መረጃ ምንጮች ገልጸዋል። የከተማው በጀት እያለቀ ያለው ለፖሊስና ለካድሪ የሌሊት ዘመቻ በሚል ነው። እንግዲህ ሁለት አይነት ዘመቻ ነው ያለው። አንድ ህፃናቶችን ወዳልታወቀ ስፍራ የሚወስድ፣ ሁለተኛው ደግሞ ታዳጊዎችን በዚህ የሚያከማች ነው። ለዚህ የፖሊስና የካድሬዎች የሌሊት አበል በሚል ብዙ የክፍለ ከተማ በጀት በዚህ መንገድ ባክኗል ነው የተባለው። የአዲስ አበባ ሰላምና ደህንነት ቢሮ ከአዲስ አበባ ፖሊስ ጋር በመተባበር ነው ይህንን መጠነ ሰፊ የእስራት አፈሳ ዘመቻ እያደረጉ የሚገኙት። እንግዲህ በዚህ ሁኔታ በርካቶቹ አድራሻቸው ጠፍቶ ይገኛል ተብሏል። አዲስ አበባ እናሳምራለን በሚል ኢትዮጵያዊ የሆኑ ዜጎች በጎዳና እንዳይታዩ እና አብይ አህመድና እና አዳነች አቤቤ ይህን እያደረጉ ነው የተባለው። ወደ መረጃዎቹ ቀጥላለሁ። በዚሁ አዲስ አበባ ከሄድኩ ናዝሬት ደርሼ ልመለስ። ናዝሬት ትናንትና ምሽቱን አንድ ባለስልጣን በሸኔ ታጣቂዎች ታግቶ ተወስዷል ተብሏል። እንግዲህ ከተማ ውስጥ ነው እየተወሰደው። በተመሳሳይ ሸኔ በወለጋ በተለያዩ አካባቢዎች ብርቱ ውጊያ እያደረገ እንደሚገኝ የመረጃ ምንጮች ገልጸዋል። በምስራቅ ወለጋ ጊዳ አያና እንዲሁም ደግሞ ልዩ ቦታው በተለይ ጀንገር ተብሎ በሚጠራ ቦታ ብርቱ ውጊያ ተደርጓል። ሊሙ ገሊላ ላይም እንደዚሁ ለሁለተኛ ቀን የዘለቀ ብርቱ ውጊያ እየተደረገ ነው። ሸኔ ባለፈው የጃልሰኝ ቡድን እጅ መስጠቱን ተከትሎ ጽናት ባለው ዘመቻ በበርካታ የኦሮሚያ ክልል አካባቢዎች ብርቱ ውጊያ እያደረገ መሆኑን ነው መረጃዎቹ የሚያሳዩት። ወደ መረጃዎቹ ቀጥላለሁ። ወደ መረጃዎቹ ስቀጥል እንግዲህ ወደ አማራ ክልል ያሉ መረጃዎችን በተከታታይ ላቅርብና ወደ ውጭና ዲፕሎማሲ መረጃዎች እመለሳለሁ። በአማራ ክልል በተለያዩ አካባቢዎች እንግዲህ በተለይ የዝርፊያን በተመለከተ በርካታ አስተያየቶች እየደረሱ ነው የሚገኙት። በተለያዩ አገር አቋራጭ መንገዶች ዝርፊያዎች እየተፈጸሙ ነው የሚገኙት። ለምሳሌ ደቡብ ጎንደር ከደብረ ታቦር ወደ ወረታ በሚወስደው ዋናው መንገድ ላይ ተደጋጋሚ ዝርፊያ ይፈጸማል። ከደብረ ታቦር ወደ ጋይንት ባለው ጉና ቀጠና በተመሳሳይ፣ ከጎንደር ወደ ባህር ዳር ማክሰኝት እንፍራንዝና አካባቢው እንደዚሁ በተመሳሳይ፣ ከባህር ዳር ወደ ዳንግላ እንደዚሁ ዝርፊያ ይፈጸማል። እንዲሁም ደግሞ ከደብረ ማርቆስ ወደ ደጀን ዝርፊያ ይፈጸማል። በተመሳሳይ ሰሜን ወሎ ከላሊበላ ወደ ጋሸና ወደ ጋይንት እንዲሁም ደግሞ ወደ ወልዲያ ዝርፊያ በተደጋጋሚ ይፈጸማል። ድልባ አካባቢ እነዚህን አካባቢዎች በተመለከተ እንግዲህ ሹፌሮች ዝርፊያ፣ እንግልት ይፈጸምብናል የሚሉት መንገደኞች እነዚህ ቀጠናዎች ፋኖ ባለባቸው አካባቢ ጉዳዩ ለፋኖ እንዲደርስና ፋኖ በዘራፊዎች ላይ እርምጃ እንዲወስድ፣ በከተሞች ውስጥ ግን የሚፈጸሙ ዝርፊያዎች በአብዛኛው በመንግስት የካድሬዎችና የጸጥታ አባላት የሚፈጸም ነው። ይሄ በተደጋጋሚ የተገለጠ ነው። በእነዚህ ከከተማ ውጭ ባሉት አካባቢዎች ግን የሚፈጸሙ ዝርፊያዎችን ፋኖ እንዲያስቆምልን መረጃውን አድርሱልን የሚል ቅሬታ ነው ያቀረቡት። ከነዚህ መካከል ደቡብ ጎንደር ፋርጣ ወረዳ በተለያዩ ቀበሌዎች ለምሳሌ ዳርናይ፣ መንገድ፣ መገንዲ፣ ወዋ በተባሉ ቀበሌዎች ዝርፊያዎች ይፈጸማሉ። በዚህ ቀጠና ፋኖ በሚኖርበት ጊዜ ዝርፊያ የለም። ፋኖ አካባቢውን ለቆ ከወጣ ግን ዘራፊዎች ተተክተው ይዘርፋሉ። ስለዚህ ይህንን ጉዳይ ፋኖ በተለያዩ አካባቢዎች የሚፈጸሙ ዘረፋዎችን በመከታተል የአጠቃላይ የሕዝቡን ደህንነትና ሰላም እንዲጠብቅ ጥሪ እናቀርባለን፣ አድርሱልን ብለዋል። ይኸው መረጃው ደርሷል። በነገራችን ላይ እንግዲህ ፋኖና ሕዝቡን ለማቃቃር በብልጽግና በኩል በተደጋጋሚ በብዙ ቦታዎች ዘራፊዎች ስምሪት ተሰጥቷቸው ነው የሚገኘው። ሰሞኑን ለምሳሌ ከላይጋይንት አንድ የአድማ ብተና አባል የነበረ ወደ ብልጽግና የገባ፣ በኋላም ፋኖ ገብቶ እንደገና ተመልሶ ብልጽግና የገባ ይሄ ሰው የሚመራው ዘራፊ ቡድን አለ። ይሄን የወረዳው የጸጥታ እና የፖሊስ ኃላፊዎች ትብብር የሚያደርጉለት ነው። ይያዝ ይቀጣ ሲባል እና እርምጃ ይወሰድ ሲባል ሌሎች ፋኖዎች እንዲመጡ ለዚህ ነፃነት መስጠት አለብን በሚል ብልጽግና ዘራፊ ሁሉ ስለማሰማራቱ ነው እንግዲህ መረጃዎች የሚያሳዩት። ይሄ የዝርፊያና የምሬት ጉዳይ በአግባቡ በጥንቃቄ መታየት ያለበት ጉዳይ ነው። በዋናነት ብልጽግና እንግዲህ በፋኖና በህዝቡ መካከል መቃቃርን ለመፍጠር የሚያሰማራቸው ዘራፊዎች አሉ። ከዚህ ውስጥ ደግሞ የጸጥታ ሰዎች ደግሞ ገንዘብ ለማግኘት የሚሰሩት ዘረፋ አለ። በዛ ላይ መደበኛ ሽፍታዎችና ሌቦች የሚያደርጉት ዝርፊያ አለ። እነዚህ ደግሞ አደገኛው ነገር በፋኖ ስም ዝርፊያ መፈጸማቸው ስለሆነ ይሄ በውል ታይቶ መፍትሄ እንዲሰጠው ነው እንግዲህ ተጎጂዎቹ ጥያቄ እያቀረቡ የሚገኙት። ወደ መረጃዎቹ ሄዳለሁ። ወደ መረጃዎቹ ሲሄድ በፋኖን ይቅርታ ወደ መረጃዎቹ ሲሄድ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር የፕሮፌሰር አስራት ወልደየስ የሕክምና ክፍል ያቀረበውን ጥሪ በዚሁ ላስተላልፍ። ለሕክምና ባለሙያዎች በተለይ ለጠቅላላ ሐኪም፣ ነርስ እንዲሁም ደግሞ የመድኃኒት ባለሙያዎች ፋርማሲስቶች ነው ጥሪ ያቀረበው። የክፍለ ጦሩ በተለያዩ የሸዋ አካባቢዎች የሚንቀሳቀስና ሰፊ ቀጠና የሚሸፍን መሆኑን ተከትሎ በርካታ የሐኪሞች ቁጥር ያስፈልገኛል ብሏል። እንግዲህ በውጊያ ላይ የሚቆስሉ የፋኖ አባላት እንዲሁም ደግሞ በተዛማጅ ሁኔታ መደበኛ ሕክምና የሚያስፈልገው ቡድን አሁን ተቋቁሟል። ይሄ ቡድን በቂ የሰው ኃይል ስለሌለው ይህንን መረጃ የሚሰሙ ሐኪሞች እና የሕክምና ሙያ ያላቸው እንዲቀላቀሉ ጥሪ አስተላልፋለሁ ሲል ነው እያቀረበው። ወደ መረጃዎቹ ቀጥላለሁ። ወደ መረጃዎቹ ስቀጥል ወደ እብናት ደቡብ ጎንደር የሚወስድን መረጃ ላስከትል። እብናት ደቡብ ጎንደር 46 የሚሊሻ አባላት ጠፍተዋል ነው እየተባለው። አብዛኞቹ አዲስ ሰልጣኞች ናቸው። እነዚህ የጠፉት የሚሊሻ አባላት ሚሊሻዎቹ ወደየት እንደሄዱ የታወቀ ነገር የለም። ብልጽግና ከፍተኛ ድንጋጤ ላይ ወድቋል። ያሰለጠናቸው አዲስ ሚሊሻዎች ይህን ያክል ቁጥር ያለው እንግዲህ 46 ቀላል ቁጥር አይደለም። ከስምሪት ቀጠና ወጥተው መጥፋታቸው በእጅጉ መነጋገሪያ ሆኗል። እንግዲህ በሌላ ቦታም ያለ የሚሊሻ ጥያቄ አለ። ሚሊሻ ደሞዝ የማይሰጠን ከሆነ፣ በቂ ትጥቅ የማይሟላልን ከሆነ ከፋኖ ጋር አንዋጋም በሚል ብዙ ቦታ ላይ እያመጹ ነው የሚገኙት። የብልጽግና ካድሬዎች ደግሞ ለማባበል እየሞከሩ ነው የሚገኙት። ይህ እንግዲህ በአዲስ የሰለጠነው ሩብ ሚሊዮን ሚሊሻ ያለበትን አጠቃላይ ሁኔታ የሚያሳይ ነው። ብዙዎቹ እየከዱ እየጠፉ ስለመሆናቸው እዚህ ብናት አካባቢ የተገኘው መረጃ ያሳያል። ወደ ጃዊ ዳንግላና አካባቢ ስንሄድ ዛሬ ማለዳ በተለያዩ አካባቢዎች ከዳንግላ እስከ ጃዊ እስከ መተከል ማንቡክ ድረስ የተለያዩ ቦታዎች የአየር ቅኝት ነበር ተብሏል። የአየር ቅኝት በተለይ ዳንግላ፣ አባድራ፣ ዘገር፣ ፋሪንጥ በተባሉ ቦታዎች፣ ሲማዳ በእነዚህ ቦታዎች የአየር ቅኝት ነበር ረፋዱን። በተመሳሳይ መተከል መንደር 24፣ መንደር 9፣ ማንቡክ ደግሞ በተለያዩ አካባቢዎች የአየር ቅኝትና አሰሳዎች ሲደረጉ አርፍደዋል። ወደ ጃዊም ብሔራዊ ተብሎ የሚጠራው አካባቢ እንደዚሁ የአየር ቅኝት ነበር ተብሏል። እስካሁን በአየር የተፈጸመ ጥቃት ባይኖርም ይህንን ተከትሎ ንጹሐን አስፈላጊውን ጥንቃቄ እንዲያደርጉ የመረጃ ምንጮቹ ገልጸዋል። ወደ ደብረታቦር ስንመለስ ደብረታቦር አለምሳጋ ጫካ ከባድ ውጊያ ተደርጓል። ትላንትና ረፋድ ዋናው መንገድ አቅራቢያ የተጀመረው ውጊያ ከሰዓታት በኋላ ወደ ውስጥ ዘልቆ ገብቶ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ አድርሷል የተባለው ይሄ ውጊያ መንገድ ዳር ወደ ውስጥ ዘልቆ የገባ ሚሊሻ በተለይ ወደ ፋኖ ቀጠና ዘልቆ የገባ የሚሊሻ ኃይል ከፍተኛ ጉዳት አስተናግዷል። በአምቡላንሶች በርካታ ቁስለኞች ወደ ደብረታቦር ሆስፒታል እና ወደ ሌሎቹ የሕክምና ተቋማት ሲወሰዱ ነበር ሲሉ የመረጃ ምንጮች ገልጸዋል። በተመሳሳይ እዚሁ ደብረታቦር ቀጠና ከጋሳይ ሞክሽ ተብሎ የሚጠራው እና ለዋየ ድረስ እንደዚሁ ከፍተኛ ውጥረት አለ። ትላንትና ወደ ሞክሽ ቀጠና ፋኖን ከበባ ውስጥ ለማስገባት የተንቀሳቀሰ የመንግስት ኃይል በተሰጠ አጸፋ ከፍተኛ ጉዳት አስተናግዶ ሞክሽን ለቆ ወጥቷል ነው የተባለው። በፋኖ ላይ የደረሰ ጉዳት የለም ተብሏል። በተመሳሳይ እዚሁ እስቴ ከቆማ ፋሲለደስ ከመካነ ኢየሱስ ወደ ቆማ ፋሲለደስ ሲንቀሳቀስ የነበረ የመንግስት ኃይል ድንገተኛ የደፈጣ ጥቃት ተፈጽሞበት በርካቶቹ ሙትና ቁስለኛ ሆነዋል ነው የተባለው። ገና መምቻ ተብሎ የሚጠራ ቦታ ላይ ነው ይሄ ደፈጣ ጥቃት የተፈጸመው። ቁጥራቸው በውል ያልታወቁ የመንግስት ወታደሮች ሙትና ቁስለኛ ሆነዋል ተብሏል። በተመሳሳይ እዚሁ ደቡብ ጎንደር ደራ አርብ ገበያ ከአንበሳሜ አዲስ ኃይል ሲገባ ወደ ከተማው ከመግባቱ ቀደም ብሎ በነበረ ቦታ የፋኖ ኃይሎች የአጸፋ ምላሽ ሰጥተው እንቅስቃሴ ላይ በነበረ የመንግስት ኃይል ላይ ማለት ነው ጥቃት ከፍተው ከፍተኛ ጉዳት ደርሷል።
በዚህ ውጊያ የሻምበል መሪ ጨምሮ ከመከላከያ ሙትና ቁስለኛ ስለመሆናቸው እንደዚሁ ደግሞ አምስት ንጹሐን ደግሞ በመንግስት ኃይሎች ስለመገደላቸው ነው የመረጃ ምንጮች የገለጹት። ከዛ ቀደም ብሎ አርብ ገበያ የነበረ የመንግስት ኃይል ወደ እስቴ እና ወደ ደብረ ታቦር መንቀሳቀሱን የገለጹት የመረጃ ምንጮቹ ወደ አንበሳሜ አዲስ ተቀያሪ ኃይል ሲመጣ ነው ውጊያ የተቀሰቀሰው ብለዋል። ወደ መረጃዎች ቀጥላለሁ። ምስራቅ ጎጃም እንግዲህ ተከታታይ ውጊያ እየተደረገባቸው ካሉ የጮቄ ቀጠናዎች መካከል ድጓ ጽዮን ዋበር ዙሪያ ዛሬም የከባድ መሳሪያ ድብደባ አለ። ዋበር ከተማ አቅራቢያ 5 ቁጥር ተብሎ ከሚጠራው አካባቢ ወደ ዋበር ዙ 23 ድብደባ ጠዋት ጀምሮ አለ። ትላንት በነበረው ውጊያ 7 በላይ መንግስት ኃይሎች ጉዳት ደርሶባቸዋል። ሁለት የመከላከያ አባላት ሌሊቱን ፋኖን ተቀላቅለዋል ነው የተባለው። ከድጎ ጽዮን ወደ ዋበር ሞርተር ተከታታይ ተኩስ አለ። ዋበር ከተማ በጦርነቱ ስጋት ምክንያት በርካታ ሰዎች ከተማዋን ለቀው ወጥተዋል። አልማ ወደ ተባለችው አካባቢም እንደዚሁ ተከታታይ የዙ 23 እና የሞርተር ድብደባ እየተደረገ ነው ረፋዱን። ለእነዚህ ድብደባዎች ፋኖ ዛሬ ያጸፋ ምላሽ አልሰጠም ሲሉ ነው የአካባቢ የመረጃ ምንጮች የገለጹት። እዛው ጎጃም ሰከላ ከግሽ አባይ ወደ ቲሊሊ በመንቀሳቀስ ላይ የነበረ የመንግስት ኃይል ላይ ጉንድል በተባለ ቦታ በተፈጸመ የደፈጣ ጥቃት በርካታ ወታደሮች ሙትና ቁስለኛ ሆነዋል። ጊዮን ብርጌድ ምሽት 4 ሰዓት የአማራ ፋኖ በጎጃም 4 ሰዓት በፈጸምኩት ጥቃት በርካታ ወታደሮች ሙትና ቁስለኛ አድርጌያለሁ። በርካታ ወታደሮችም ከዚሁ አምቢሴ ተብሎ ከሚጠራው አካባቢ ወደ ግሽ አባይ ከተማ በጋሪ ጭምር ቁስለኞች ሲጓጓዙ እንደነበር ተመልክቻለሁ። ይህ መረጃው አለ ሲል ነው ይህንን የገለጸው የብርጌዱ ማለት ነው። ወደ መረጃዎቹ ስቀጥል ወደ አፍሪካ ቀንድ መረጃዎች ነው የሚሄደው። ወደ አፍሪካ ቀንድ መረጃዎች ሲሄድ የሰሞኑን እንግዲህ የአፍሪካ ቀንድ በተለይ የሶማሊያን የሞቃዲሾን ዲፕሎማሲ የተመለከቱ መረጃዎችን ይዣለሁ። እንግዲህ ሶማሊያ የተለያዩ ባለስልጣናቶቿን ወደ ተለያዩ ሀገራት እየላከች አሁንም አጭበርባሪነት የተሞላበት double agent የሆነ ዲፕሎማሲ እየተከተለች ነው ይላሉ ታዛቢዎች። በዚህ በኩል እንግዲህ በትላንትናው ዕለት የሞቃዲሾ ሁለት ባለስልጣናት ወደ ተለያዩ እንግዲህ በተለይ በአባይ ፖለቲካ ላይ ፉክክርና ባላንጣ ወደሆኑ ኢትዮጵያና ግብፅ ልከዋል። የአስመራ ብሎክ ተብሎ የሚጠራው ቡድንም ትናንትና በካይሮ ስብሰባ አድርጓል። የአስመራ ብሎክ እየተባለ የሚጠራው ቡድን በካይሮ ስብሰባ ሲያደርግ የግብፅ የውጭ ጉዳይ ሚኒስትር አብደላቲ፣ የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳላህ፣ የሞቃዲሾ የውጭ ጉዳይ ሚኒስትር አህመድ ፋቂ ናቸው የተገኙት። እነዚህ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች በካይሮ በተገናኙበት ጊዜ በተለይ በዋናነት የኢትዮጵያ ወደ ቀይ ባህር ቀጠና የሚኖራትን አዲስ ፍላጎት በተመለከተ በእጅጉ እንደሚያሳስባቸውና የቀይ ባህር የጋራ ደህንነት ጥበቃ የሚል እስከታች እስከ ኤደን ባህረ ሰላጤ የሚዘልቅ ኃይል በጋራ ስለማሰማራትና በዚህ ጉዳይ መነጋገራቸውን ነው የመረጃ ምንጮቹ የሚገልጹት። የቀይ ባህር የደህንነት የጋራ ግብረ ኃይል በሚለው ላይ በቀጣዩም እንግዲህ በተለያዩ ከተሞች ምናልባት አስመራ ቀጣይ ስብሰባ እንደሚያደርጉ የመረጃ ምንጮች ገልጸዋል። አዲስ አበባና ሞቃዲሾ በተመሳሳይ እንግዲህ ትላንትና ግንኙነት አድርገዋል። የሶማሊያ ፕሬዚዳንት አዲስ አበባ ገብተዋል። ትላንትና መሻሹን ከአብይ አህመድ ጋር መነጋገራቸውና ይህንን ተከትሎ መግለጫ ተሰጥቷል። በመግለጫው ላይ እንግዲህ የተለያዩ የአፍሪካ ቀንድ የፖለቲካ ተንታኞች የተለያዩ መረጃዎችን ነው እየተናገሩ የሚገኙት። በዚህ መሰረት ሁለቱ ሀገራት በዋናነት በውይይታቸው የሰላምና የደህንነት ጉዳይ፣ በቀጠናው ያለ የአክራሪ ታጣቂዎችን እንቅስቃሴ በተመለከተ ሁለቱ ሀገራት በጋራ ስለሚኖራቸው ሚና መክረዋል ይላል መግለጫው። መሰረተ ልማት፣ የጋራ ተጠቃሚነትና ኢኮኖሚያዊና ኢንቨስትመንትን በተመለከተም እንደዚሁ ተነጋግረዋል። የአንካራውን የወዳጅነት ስምምነት በተመለከተም እንደዚሁ ስምምነቱ መንፈሱን ጠብቆ የሚፈጸምበትን መንገድም በማመቻቸት በኩል ተነጋግረዋል ይላል መግለጫው። የጋራ መግለጫው እንግዲህ ሐሰን ሼህ መሐመድ አብይ አህመድ ጋር ከተነጋገሩ በኋላ የተሰጠ ነው። በሁለቱ ሀገራት መካከል ግንኙነት፣ ትብብር በቀጠናዊ የጋራ ጉዳዮች ላይ አብሮ ስለመስራት፣ በጋራ ጥቅም መተማመን ላይ መከባበርና እንዲሁም ደግሞ መከባበር፣ መተማመን በውል ያስፈልጋል ነው የተባለው። የቀጠናው መረጋጋት የሁለቱ ሀገራት ጠንካራ ግንኙነት ይፈልጋል መግለጫው። እንግዲህ ይህንን ከተነጋገሩ በኋላ የቀንዱ የፖለቲካ ተንታኞች በተለይ የፕሬዚዳንት ሼህ ሐሰን መሐመድ ወደ አዲስ አበባ መምጣትን በተመለከተ በተለይ ኢትዮጵያ የጁባላንድን መደገፍ በእጅጉ እንዳሳሰባትና ይህንን ጉዳይ ኢትዮጵያ እንድታቆም ትላንትና ፕሬዚዳንቱ ሳይጠይቁ አይቀሩም። የኢትዮጵያ ጁባላንድን መደገፍ የምታቆም ከሆነ የኢትዮጵያ ሰላም አስከባሪ ኃይል በሄር ሸበሌ ተብሎ በሚጠራው በሸበሌ ቀጠናዎች ስምሪት የሚወስድ መሆኑን በዚህ ቀጠና ይሰማራል የተባለው የግብፅ ጦር እንዳይሰማራ አደርጋለሁ፣ ኢትዮጵያ ግን ከጁባላንድ ጋር ያላትን ግንኙነት ታቋርጥ የሚል ጉዳይ ፕሬዚዳንቱ ለአብይ አህመድ አንስተዋል የሚሉ የመረጃ ምንጮችም አሉ። ይህ ከሆነ እንግዲህ ኢትዮጵያ የሰላም አስከባሪ ኃይል በዚህ ቀጠና ኢትዮጵያ በምትፈልገው የሶማሊያ ቀጠና ውስጥ ሊሰማራ ይችላል። የማይሆን ከሆነ ግን እስከ ኢትዮጵያ ድንበር ድረስ የግብፅን ኃይል ለማሰማራት ሞቃዲሾ አቋም መያዟን የሚገልጹ መረጃዎች አሉ። እንግዲህ በዚህን በተመለከተ በተለይ ትላንቱን ጉዳይ በተመለከተ ሶማሊያ የውጭ ጉዳይ ሚኒስተር አህመድ ፋቂ ወደ እንግዲህ ጸረ ኢትዮጵያ እየተባለ የሚጠራው bloc ወደ ካይሮ ስብሰባ ሄደዋል። ይህንን በተመለከተ እንግዲህ ይህንን thesis ብለው የገለጹ ሰዎች አሉ ትዊተር ላይ። ፕሬዚዳንቱ ደግሞ ወደ አዲስ አበባ መጥተዋል። አዲስ አበባ ትላንት ተነጋግረዋል። ያው መግለጫውም ከላይ የቀረበው ነው። ይሄኛው ደግሞ antithesis ብለው ይገልጹታል። ስለዚህ the synthesis ምን ይሆናል የሚለው ነው። እንግዲህ በዛ በኩልም ኢትዮጵያን ከሚከበው ኃይል ጋር ይነጋገራሉ፣ በዚህ በኩል ደግሞ ከኢትዮጵያ ጋር ይነጋገራሉ። የዚህ ውጤት ወደፊት ምን ይሆናል፣ ምን ያሳየናል? ስለዚህ የሞቃዲሾ ተለዋዋጭ የፖለቲካና የዲፕሎማሲ ግንኙነት በቀጠናው ላይ የሚኖረው ጫና ምን ይሆናል? በዚህ ላይ የእነ አብይ አህመድ ደግሞ የደመነፍስና ያልታሰበበት የቀጠናው ስምምነት ይህንን ጦስ ይዞ መጥቷል። ወደፊት ወዴት ይደርሳል የሚል አስተያየቶችን ነው የሰጡት። ለዚህ ሰዓት የነበሩ መረጃዎች እነዚህ ነው የሚመስሉት። ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።